السلام عليكم حبايبي፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ፣ አላህ ይጠብቃችሁ ኢንሻአላህ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ የሆነ እላችኋለሁ። ቪዲዮን ከወደዳችሁ like ማድረጋችሁ እንዳትረሱ። ኢንሻአላህ ለዛሬ የማሳያችሁ የበስቡሳ አሰራር ምርጥና ጣፋጭ የሆነ ሴትዬ ገበያ ያዋለችው ወዳው አረቦቹ ማሻአላህ የወደዱትና ያመሰገኑኝ ማለት ነው። እና ማሳያችሁ እስከ መጨረሻ እናንተ ከኔ ጋር ቆዩ። በዚህ አጋጣሚ ከዚህ በፊት ስለ ዶናት ሰርቼ ነበር። ዶናትም መዳሜ እየሸጠችው ትገኛለች። በጣም የሚጣፍጥ ዶናት ነው የሰራው። ቪዲዮን ካላያችሁ መለስ ብላችሁ ቪዲዮን እዩት ማለት ነው። ይጠቅማችኋል፣ ትወዱታላችሁ ኢንሻአላህ። ዛሬ ግን የበስቡሳውን አሳያችኋለሁ። መጀመሪያ ሼራ ካለን እሰየው፣ ሼራ ከሌለን ደግሞ ሼራ እንሰራለን እንዲቀዘቅዝ ማለት ነው። 2 ኩባያ ስኳር፣ 1 ኩባያ ውሃ ጨምረን እሳት ላይ እንጥደዋለን። እሳት ላይ ከጣልነው በኋላ ስኳሩን ይሟሟል። ከሟሟ በኋላ ግማሽ የሚያክል ሌሞን እንጨምርበታለን እንዳይጠባበቅ ማለት ነው። ሌሞን ከጨመርን በኋላ እሳቱ ቀነስ አድርገን ለ10 ደቂቃ እንዲተከተክ እናደርገዋለን። ከዛ በኋላ ወደ ጎን እንዲቀዘቅዝ እናስቀምጠዋለን ማለት ነው። በስቡሳ የምሰራበትን ግብአትን አዘጋጅቻለሁ። ኢንሻአላህ እስከ መጨረሻ ከተከታተላችሁኝ አንድ በአንድ ማስተዋወቃችሁ ይሆናል። በደንብ ለማብራራትም እሞክራለሁ። እናንተ ግን አበረታቱኝ፣ like አድርጉ። በመጀመሪያ መፍጫ ካለን እሰየው፣ መፍጫ ከሌለን በእጃችን መስራት እንችላለን። ነገር ግን ስራውን እንዲቀለልን በመፍጫ ብንጠቀም ይመረጣል። 3 እንቁላል ከፍሪጅ የወጣ ቀዝቃዛ ያልሆነ 3 እንቁላል፣ 1 ማንኪያ በትንሹ ቫኒላ፣ 1 ኩባያ ስኳር፣ ግማሽ ኩባያ ወተት powder ማለት ነው የተጠቀምኩትኝ፣ 170 ግራም ግሽጣ፣ አንድ ያልሞላው 1 ኩባያ ርብ የጎደለው ደግሞ ዘይት እንጠቀማለን። ከዛ በኋላ ለ2 ደቂቃ የሚያክል እንመተዋለን ማለት ነው። ለ2 ደቂቃ የሚያክል ከመተነው በኋላ ባዘጋጀነው ሳህን እንገለብጠዋለን። ከገለበጥነው በኋላ ምን እናደርጋለን? ሰሜጡን ለበስቡሳ የሚሆን እንጨምራለን። 1 ኩባያ፣ 1 ኩባያ ደግሞ ሩብ የጎደለው ማለት ነው የምንጨምረው። ሩብ ኩባያ የሚያክል ዱቄት እንጨምራለን። ሰሚጡን የተጠቀምኩትኝ ሰሚጡን ናዒም ደቃቃው ማለት ነው የተጠቀምኩትኝ። 3 ማንኪያ በትንሹ baking powder እንጨምራለን። ትንሽ የጨው መጨመር እንዳትረሱ። ከዛ በኋላ በደንብ እናዋህደዋለን። ምንም የጓጎለ ነገር እንዳይኖረው በደንብ አድርገን እናዋህደዋለን ማለት ነው። በእንደዚህ አይነት መልኩ ካዋህድነው በኋላ ምን እናደርጋለን? የምንሰራበትን ሳህን እናዘጋጃለን። እኔ የምሰራበት ባይሬክስ ነው፣ በዘይት ነው የምቀባው። እናንተ በ زبدة ከፈለጋችሁ በቅቤ መቀባት ትችላላችሁ ማለት ነው። ከዛ በኋላ ምን እናደርጋለን? የሰራነው በስቡሳውን በሁለት ቦታ እናካፍለዋለን ማለት ነው። በሁለት ቦታ ካካፈልነው በኋላ አንዱ ከታች አንድ ከላይ ስለሚሆን እኩል እንዲሆንልን በሁለት መልኩን በእንደዚህ አይነት መልኩ እናካፍለዋለን ማለት ነው። በእኩል አድርገን ከዛ አንዱ ከታች እናደርገዋለን፣ አንዱ ደግሞ ከላይ እናደርገዋለን። እኩል እንዲሆንልን ነጩ ስናደርገው ከላይም እኩል ከታችም እኩል እንዲሆንልን በእንደዚህ አይነት መልኩ ብንጠቀም ይመረጣል፣ በግምት ከምንጠቀም ማለት ነው። በእንደዚህ አይነት መልኩ ሁሉም ቦታ ካዳረስነው በኋላ ደግሞ ስለ ፍሩኑ ልንገራችሁ፣ ስለ oven ኑ ማለት ነው። Oven ኑ በ180 ዲግሪ እንለኩሰዋለን። ስንለኩሰነው ደግሞ መቆየት አለብን። ጋል ያለ ፍሩን መሆን አለበት ማለት ነው። ከዛ በኋላ በ180 ካስገባነው በኋላ ታች ብቻ ነው የምንለኩሰው። እየተጠባበቅን መብሰሉን አለመብሰሉን check እናደርጋለን። ከዛ በኋላ ደግሞ ምን እንሰራለን? ሶሱን ነጩ የምናደርገው ግሽጣ እንሰራለን ማለት ነው። 1 ሊትር ሙሉ ወተት፣ 5 ፍሬ جبنة ኬሪ፣ እንዲሁም ነሻ 1 ኩባያ ሩብ የጎደለው፣ ቫኒላ 1 ማንኪያ፣ ግሽጣ 170 ግራም፣ ስኳር 1 ማንኪያ ነው የተጠቀምኩ። እናንተ ስኳሩን ላለመጠቀም ከፈለጋችሁ ትችላላችሁ ማለት ነው። ከላይ ሺራ ስለምናደርግበት ግን ካልፈለጋችሁ አንድ ማንኪያ ጨምርበት ማለት ነው። ይሄንም 2 ደቂቃ የሚያክል እንመተዋለን ማለት ነው። ከዛ በኋላ በምንሰራበትን ድስት እንገለብጠዋለን። ከገለበጥነው በኋላ እሳት ላይ እንጥደዋለን። እሳት ላይ ከጣድነው እጃችን ማቋረጥ የለበትም፣ እናማስለዋለን እስከ መጨረሻ ማለት ነው። አያችሁ፣ ይህን ደረጃ ሲደርስልን ምን እናደርጋለን? ብስቡሳችን ትኩስ እንደወጣ ይሄንም በትኩስ እንገለብጠዋለን እንዲያያዝልን ማለት ነው። በደንብ አድርጎ እንዲያያዝ። አሁን ብስቡሳይ በእንደዚህ አይነት መልኩ ተከታትዬ መብሰሉን check አድርጌ አውጥቼዋለሁ። ይሄን ይመስላል። አሁን ደግሞ የሰራሁትኝ በትኩሱ እገለብጠዋለሁ ማለት ነው፣ እንዲያያዝልኝ ማለት ነው። ከዛ በኋላ ቶሎ ብለን ነው ደግሞ የምንገለብጠው። ቶሎ ብሎ ስለሚወፍር ስለሚረጋ ያስቸግረናል፣ እኩል አይሆንልንም። ስለዚህ ቶሎ ብለን ገልበጥ እናደርገዋለን። ከዛ እናስተካክለዋለን ማለት ነው። ከዛ በኋላ ለ10 ደቂቃ የሚያክል እናቀዘቅዘዋለን። ከላዩን ስለምናደርገው ቀዝቀዝ ማለት አለበት። በእንደዚህ አይነት መልኩ ከ10 ደቂቃ ይሄን ይመስላል። በእንደዚህ አይነት መልኩ እናየዋለን ማለት ነው። ከዛ በኋላ ምን እናደርጋለን? ቅድም ግማሹን ያስቀመጥነው እናቀጥነዋለን በወተት ማለት ነው። ሲቀመጥ ስለሚዋፍር ከላይ ደግሞ ትንሽ ቀጠን ያለ ስለመሆን ስላለበት ወተቱን በአንድ ሳይሆን የምንጨምረው እያየን እያማሰልን check እናደርጋለን የሚያስፈልገን ቅጥነት እስከሚሰጠን ድረስ ማለት ነው። አሁን አያችሁ ጨመርኩት፣ ተመልሶ ያስፈልገኛል፣ ግን እያየሁ መጨመር ስለሚሻል ለዛ ነው በአንዴ ጨምር ያላረኩትኝ ማለት ነው። አያችሁ ያስፈልገኛል። አሁንም ትንሽ እጨምርበታለሁ። እና حبايبي subscribe ያላረጋችሁ ካላችሁ subscribe እያረጋችሁ አበረታቱኝ። እንዲሁም የደወል ምልክቷን በማጥቆር አዲስ አዲስ ነገር ስለቅ እንዲደርሳችሁ አድርጉ። ቪዲዮን ከወደዳችሁ like ማድረጋችሁ እንዳትረሱ። አያችሁ ይሄን የሚመስል ቅጥነት ሲሰጠን ምን እናደርጋለን? ቅድም ወደ ሰራነው ነጩ ላይ ከላይ ላይ እናደርጋለን ማለት ነው። በእንደዚህ አይነት መልኩ ከዛ ከዳር እስከ ዳር በደንብ አድርገን መሸፈን አለብን። ነጩን በደንብ አድርገን ማለት ቆንጆ ለመስራት። አያችሁ በእንደዚህ አይነት መልኩ ጫፍ ጫፉን በደንብ አድርጋችሁ ማስተካከል አለባችሁ። በደንብ ካስተካከላችሁ በኋላ ደግሞ ስለ ፍርኑ በደንብ አድርጌ አስረዳችኋለሁ። አሁን ስለ ፍርኑ ልንገራችሁ። መጀመሪያ ፍርኑ ቅድም ለኩሰነው አልነበረም? ስናወጣው ማጥፋት አለብን እንዲቀዘቅዝ ማለት ነው። ከቀዘቀዘልን በኋላ ታች የመጨረሻው ታች እናደርጋለን። በእንደዚህ አይነት መልኩ ታች እናደርጋለን። ታች ካደረግነው በኋላ ብስቡሳችን እናስገባና ከላይ እንለኩሰዋለን። ከላይ ከለኮስነው በኋላ ምን እየተጠባበቅን መብሰሉን አለመብሰሉን እየተጠባበቅን እንደገና ደግሞ ቆንጆ color እስከሚሰጠን ድረስ እናየዋለን ማለት ነው። ከዛ በኋላ ማሻአላህ ተባረከላህ ነው፣ ትወዱታላችሁ። ማሻአላህ ተባረከላህ። በእንደዚህ አይነት መልኩ ጨርሻለሁ። ቆንጆ color ሲሰጠኝ አወጣሁትኝ ማለት ነው። አሁን ምን እናደርጋለን? በትኩሱ ሺራ እናደርግበታለን። ለምን ሺራውን በስቡሳውን ሺራውን እንዲስብ ማለት ነው። እኔ የምጠቀመው ሺራ ቤት እዚህ ያሉ ቤተሰብ በሚፈልጉት መልኩ ነው የምጨምርበት። እናንተ መቀነስም መጨመርም ከፈለጋችሁ እዛውም ቤት ጣፋጭ የሚወድ ከሆነው ጨምር ታደርጋላችሁ። ጣፋጭ የማይወድ ከሆነ ደግሞ ቀነስ ማድረግ ትችላላችሁ። ይህንን ለእናንተ ልተው ማለት ነው። በእንደዚህ አይነት መልኩ ሁሉም ቦታ ካዳረስነው በኋላ ለአንድ ሰዓት የሚያክል ፍሪጅ እናስገባለን። ለምን እንዲያያዝ በደንብ ቆንጆ እንዲሆንላችሁ። እኔ ፍሪጅ ላይ አላስገባሁትኝም። ለ10 ደቂቃ የሚያክል ብቻ ነው ያቀዘቀዝኩት ማለት ነው፣ ስለቸኮልኩ። እናንተ ግን ለአንድ ሰዓት የሚያክል ፍሪጅ ካስገባችሁ ማሻላህ ተባረከላህ ነው፣ ልነግራችሁ አልችልም። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እኔ በእንደዚህ አይነት መልኩ እዘይነዋለሁ። እናንተ በፍስቱክ ከፈለጋችሁም በ جوز هند ከፈለጋችሁ እሱ ለእናንተ ልተወው፣ በደንብ አድርጋችሁ እንደምታሳምሩ እርግጠኛ ነኝ። ግን በስቡሳው ልነግራችሁ አልችልም። ትመሰገናላችሁ በእንደዚህ አይነት መልኩ ከሰራችሁ ማለት ነው። ሁሉንም እንዳስረዳችሁ አድርጋችሁ ከሰራችሁ ማሻላህ ተባረከላህ ነው። ይህን ይመስላል። እነሱን አደርስላቸዋለሁ። ከዛ ደግሞ ሲመለስ አሳያችኋለሁ ነጩን በምን አይነት መልኩ እንደወጣ፣ ከታች ውስጥ እንዴት ነው ተቃጠለ ወላ በሰለ ወይስ በሚያምር መልኩ ነው እናየዋለን። እስከ መጨረሻ ብቻ እናንተ ከኔ ጋር ቆዩ፣ like አድርጉ። ከሰዎቹ ከተመለሱ በኋላ ይሄን ይመስላል በስቡሳውን እና ላሳያችሁ ኢንሻአላህ። በጣም ነው የሚያምረው። ነጩን ይታያችኋል አይደል? አያችሁ፣ ይህን ይመስላል። ማሻአላህ ተባረከላህ ነው። ሺራውም ጠጣው። አያችሁ እንዴት ታችኛው መካከለኛው ስታዩ ሺራው እንዳለው እንደጠጣው ማለት ነው። ግዴታ ደግሞ በስቡሳ ሺራ የጠጣው ነው የሚያምረው እና የሚጣፍጠው። ይህን ይመስላል የሰራሁት ለዛሬ። Subscribe በማድረግ like በማድረግ አበረታቱኝ። አያችሁ ማሻላህ ተባረከላህ ነው። እንዳልኳችሁ ደግሞ ዶናት ከዚህ በፊትም ሰርቻለሁ። ሴትዬ እየሸጠችው ትገኛለች። እናንተም እዩትና ትወዱታላችሁ ብዬ አስባለሁ። አረቦቹ በጣም ነው የወደዱትና ያመሰግኑኝ። በሌላ ቪዲዮ እስከምንገናኝ እናንተ ምንም ቸር ያቆይ።